ከኢትዮጵያ መንግስት ጋር ሰራ በነበረበት ጊዜ በነበረኝ የስራ ድርሻ የኢትዮጵያ መንግስት ከተቃዋሚ ኃይሎች ጋር ያደረጋቸው የነበሩ ግንኙነቶችን እና ድርድሮችን እከታተል ነበረ። ከነዚህ እንገናኛቸው ከነበሩ ድርጅቶች አንዱ ሻዕቢያ ነበረ። ከጀብሃም ጋር እንገናኝ ነበረ። የኤርትራን ጉዳይ በሚመለከት ረገድ በአረብ ሀገሮች በሙሉ ዞሬ ከመሪዎቻቸው ጋር የእኔን አለቃ መልእክት እያደረስኩኝ ተነጋግሬያለሁኝ። ከፕሬዚዳንት ኢሳያስ ጋር ፕሬዚዳንት ከመሆኑም በፊት ፕሬዚዳንት ከሆነም በኋላ ተነጋግሬያለሁኝ። አንድ ሰሞኑን የሚያነጋግር ነገር ሻዕቢያ በኢትዮጵያ አንድነት ላይ ምን አይነት አቋም አለው የሚለው ነው። ለዛ ነው እኔ ምስክርነት መስጠት የምፈልገው። እንደማስታውሰው በፈረንጆች ወደ 1985 ይመስለኛል፣ በኢትዮጵያ በ1975 ዓመተ ምህረት፣ 77 ዓመተ ምህረት ይቅርታ፣ ሻዕቢያና ወያኔ ተጣልተው ነበር። በዛ በተጣሉበት ወቅት ሁለቱንም አግኝተን አነጋግረናል። ያጣላቸው እና ዛሬ ልገልጸው የፈለግኩት ወያኔ or ህወሓት ከኢትዮጵያ እገነጠላለሁ፣ ሻዕቢያ ደግሞ እኔ እኮ ከኢትዮጵያ እገነጠላለሁ የምለው የቅኝ ተገዥነት ታሪክ ስላለኝ ነው። ከእኔ በስተቀረ ማናቸውም የኢትዮጵያ ተቃዋሚ ከኢትዮጵያ እንዲገነጠል ሻዕቢያ አይደግፍም። ስለዚህ የህወሓትንም የመገንጠል ጥያቄ አንደግፍም ስላሉ መሆኑን አረጋግጠን ነበረ። ያ በሆነበት ጊዜ ህወሓት አውጥቶት የነበረውን መግለጫ አስታውሳለሁ። ጄኔቫ ነበርኩኝ። አርዕስቱ ሻዕቢያ የትግል አጋራችን እንጂ ሞግዚታችን አይደለም የሚል ነበረ። ህወሓት ይህን ለማለት በፈረንጆች እንግዲህ 1985 የተገደለው ሻዕቢያ ነፃ የመውጣት ሳይሆን ኢትዮጵያ ውስጥ ታግለህ የመንግስትን ስልጣን የመንጠቅ መብት ነው ያለህ የሚል አቋም ስለያዘበት ነበረ። ከኤርትራ ነፃ ከወጣች በኋላ እንደዚሁ በአጋጣሚ በአንድ ሌላ የውጭ ሀገር ፕሬዚዳንት ኢሳያስ አፈወርቂን አግኝቼ አነጋግሬያለሁ። ስለ ፕሬዚዳንት ኢሳያስ አፈወርቂ ብዙ ማለት ይቻላል፣ ክፉም በጎም። የኢትዮጵያን መበታተን ግን ይፈልጋል ለሚለኝ እንደው ሽንጤን ገትሬ እከራከራለሁ።